ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በስራ ላይ የሚገኘውን የንግድና የዘርፍ ማህበራት ምክር ቤቶች ማቋቋሚያ አዋጅ ቁጥር 341/1995 ከወቅቱና ከዘመኑ ጋር አብሮ እንዲሻሻል ነጋዴዎችና ምክር ቤቶቻቸው የውትወታ ስራ ሲሰሩ ቆይተዋል። መንግስትም ይህንን ጉዳይ በመረዳት የአዋጁን የማሻሻያ ረቂቅ አዘጋጅቶና ለውይይት አቅርቦ ባለፈው ሳምንት ተከታታይ ውይይቶች ሲካሄዱ ቆይተዋል። መረጃዎች እንደሚያመለክቱት በኢትዮጵያ ከፋሽስት ጣሊያን ወረራ በኋላ እንደ አውሮፓውያን አቆጣጠር ከ1941 ጀምሮ የግል አምራች ኢንዱስትሪዎች በሀገሪቱ እየተነቃቁና ቁጥራቸው እያደገ መምጣቱ ይነገራል። በዓለም አቀፍም ሆነ በሀገር አቀፍ የውድድር መድረክ አሸናፊ ለመሆን የተደራጀ አቅም ያስፈልግ ነበርና በወቅቱ የነበሩ ኩባንያዎች ከመንግስት ጋር የሚገናኙበት የንግድ ምክር ቤት ለመመስረት ቻሉ። ለአብነት ያህል የአዲስ አበባ ንግድ ምክር ቤትን እንመልከት። በአዋጅ ቁጥር 90/1947 በኢትዮጵያ የመጀመሪያ የሆነና የጋራ ድምፅ የሚያሰማበት ንግድ ምክር ቤት የአዲስ አበባ ንግድ ምክር ቤት ተብሎ እንደ አውሮፓውያን አቆጣጠር በ1947 ተመስርቷል። ከ1967 ዓመተ ምህረት በኋላ ግን ደርግ ስልጣን ሲይዝ የአምራች ኢንዱስትሪዎች አወቃቀር ቅርጽ ብሎም ይዞታና አስተዳደር እንዲለወጥ ሲደረግ ምክር ቤቶች ላይም ጥላው ይኸው ሆነ። ምክር ቤቶች ላይም ተመሳሳይ ጥላ አጥልቷል። በዚህም የተነሳ የግሉ ዘርፍ በጥቃቅንና በዕደ ጥበብ ኢንዱስትሪ ብቻ እንዲገደብ ሆኖም ነበር። የግሉም ዘርፍ በመንግስት ይዞታዎችና ኩባንያዎች እንዲዋጥ ተደረገም። ደርግ ከስልጣኑ ሲወርድ ተከትሎ የመጣው ኢህአዴግ የግሉን ዘርፍ ዋነኛ የኢኮኖሚ ሞተር እንዲሆን በሚል በመንግስት ስር የነበሩ ኩባንያዎች ወደ ግል እንዲተላለፉ ቢያደርግም በሚያድግ ኢኮኖሚና በግሎባላይዜሽን ዘመን የግሉ ዘርፍ ተዋንያን በራሳቸው ፈቃደኝነት በመደራጀት ቀልጣፋና ዘመናዊ አገልግሎት ለአባላቶቻቸው የሚሰጡበትና ተወዳዳሪ እንዲሆኑ የሚያስችላቸው የሚመክሩበት ንግድ ምክር ቤት ያስፈልጋቸው ነበር። ንግድ ምክር ቤቶች በሌሎች ሀገራት ያላቸውን ሚና መሰረት በማድረግ አዋጅ ቁጥር 341/1995 ወጥቶ ሚናቸውና ኃላፊነታቸውን በሚገልጽ መልኩ እንዳይንቀሳቀሱ በችግሮች ተተብትበው ነበር ሲሉ ይናገራሉ ነጋዴዎችና የምክር ቤት አባሎቻቸው። የንግድ ምክር ቤቶች የንግዱን ማህበረሰብ የሚወክሉ ናቸው ቢባልም ራሳቸውን በራሳቸው የማስተዳደር አቅም እንዳይኖራቸው ተተብትበው ተሰቅዘው ተይዘው ነበር ባለፉት 18 ዓመታት። በሳምንቱ መጨረሻም ተካሂዶ በነበረ የውይይት መድረክ ላይ ይኸው ተነስቷል። ለዚህም ማሳያ በብዙ የክልል አካባቢዎች የተዋቀሩትን የንግድና ዘርፍ ማህበራት ምክር ቤቶች አቅም መመልከት በቂ እንደሆነም ተነግሯል። ንግድ ምክር ቤቶች የመመስረታቸው ዋና ምክንያቶች ከሚባሉት ውስጥ ሁለቱ አበይት ተግባራት ተነስተዋል። አባላቶቻቸውን በአግባቡ በመወከል ጥቅሞቻቸውን ማስጠበቅ የመጀመሪያው ሲሆን፣ ቀልጣፋና ዘመናዊ አገልግሎት ለአባላቶቻቸው በመስጠት ተወዳዳሪ እንዲሆኑ ማስቻል ሌላኛው ነው። የአዲስ አበባ ንግድ ምክር ቤት ከንግድና ኢንዱስትሪ ሚኒስቴር ጋር በነበረው የውይይት መድረክ ላይ ችግሮች በሰፊው ተነስተዋል። የአዲስ አበባም ሆነ በኢትዮጵያ ያሉ የተለያዩ ንግድ ምክር ቤቶች ሀገራዊና ዓለም አቀፋዊ የቢዝነስና ኢኮኖሚ ክስተቶችን በቅርበት በማጤን የአባላቱን መብትና ጥቅም ለማስከበር በከፍተኛ ደረጃ እንዳይንቀሳቀሱ ውስጣዊና ውጫዊ ፈተናዎች እንዳሉባቸው በዝርዝር ተነስቷል። ምክር ቤቶች ብቁ፣ ተወዳዳሪ፣ ዘመናዊና ዓለም ከደረሰበትና ከሀገሪቱ ኢኮኖሚ እድገት ጋር በፍጥነት አብሮ ለመራመድ የሚያስችል አስተሳሰብ ይዞ መንቀሳቀስ ግድ የሚላቸው ወቅት ላይ እንደሆኑም ለመንግስት በአጽንኦት ሐሳባቸውን አጋርተዋል። በኢትዮጵያ የሚገኙ አብዛኞቹ ንግድ ምክር ቤቶች ዓላማቸውን ለማሳካትና የታለሙ ተግባራትን በአስተማማኝ መልኩ የሚከውኑበትን ተቋማዊ ብቃትና ቁመና ያለመፍጠራቸው ራሱን የቻለ ፈተና ነው። ይህን ለማስተካከል ደግሞ አሰሪ አዋጅ ያስፈልጋል። ይህም ማለት መንግስት ቅሬታ የሚነሳበትን አዋጅ አሻሽሎ የተሻሻለ አዋጅ ያረቀቀ ቢሆንም ሌሎች ቅሬታ የሚያስከትሉ አንቀጾች የንግዱን ህብረተሰብ ቅሬታ ውስጥ እንዳይጥሉ በከፍተኛ ምክክር በተደጋጋሚ ሊከለስ እንደሚገባ የብዙዎች እምነት ነው። በእርግጥ የግሉን ዘርፍ ለበርካታ ዓመታት አላሰራ ያሉና የንግድና ኢንቨስትመንት ከባቢ ሁኔታውን ደልዳላ የማያደርጉ መሰረታዊ የፖሊሲ ማነቆዎችና ሌሎች ፈተናዎች አሉበት። ኩባንያዎች በራሳቸውም ያደረጃጀት፣ የቴክኖሎጂና የሰለጠነ የሰው ኃይል አቅርቦት ችግር ይታይባቸዋል። የንግድ ምክር ቤቶች በአዋጅ የተሰጣቸውን ስልጣንና ኃላፊነት መሰረት በማድረግ የግሉ ዘርፍ ተቋማትና ምክር ቤቱ በኢኮኖሚ ውስጥ ተሳታፊ በመሆን በተለይ የግሉ ዘርፍ ለራሱና በሀገር ግንባታ ተሳትፎ እንዲኖረው አንድ እርምጃ ሄዶ ማሰብ ያስፈልጋል ሲሉ በመሟገት ላይ ናቸው የንግዱ ማህበረሰብ ተወካዮች። ተወዳዳሪ የግል ዘርፍ ለመፍጠርና የመንግስት የኢኮኖሚ ፖሊሲ ውጤታማ እንዲሆን ከተፈለገ ኩባንያዎች ችግሮቻቸውን በጋራ የሚፈቱበት የራሳቸው የሆነ ጠንካራ የንግድ ምክር ቤት እንደሚያስፈልጋቸው የእነርሱም የመንግስትም የተቀረው የህብረተሰብ ክፍልም እምነት ነው። ይህን እምነት በተግባር ለመዋል ደግሞ በመንግስትና በንግዱ ህብረተሰብ መካከል የማይቋረጥ ቋሚ የግንኙነትና የምክክር መስመር ሊዘረጋ ይገባል። የንግድና ዘርፍ ምክር ቤቶች የተቋቋሙበትና ላለፉት 18 ዓመታት ተቀይደው የተጠፈነጉበት አዋጅ ተሻሽሎ ሊታወጅ ዝግጅት እየተደረገ ነው። ንግድ ምክር ቤቶች በሌሎች ሀገራት ያላቸውን ሚና መሰረት በማድረግ አዋጅ ቁጥር 341 ዝባር 1995 ተከልሶ ሚናቸውና ኃላፊነታቸውን በሚገልጽ መልኩ በግልጽ ማስቀመጥ እንደሚያሻ ብዙ ጊዜ በውትወታ መክረማቸውን ንግድ ምክር ቤቶች ደጋግመው አብራርተዋል። ከንግድ ምክር ቤት ውጭ ያሉ የንግድ ማህበራት ምዝገባ፣ አደረጃጀትና ሚናም በተመለከተ በሚመለከተው የመንግስት አካል ተገቢው እውቅናና ድጋፍ እንዲኖር ማድረግም ወሳኝነት አለው በማለት በመሞገትም ላይ ናቸው። የአዲስ አበባ ንግድ ምክር ቤት አዘጋጅቶት በነበረው የውይይት መድረክ ይህ የተሻሻለው አዋጅ ንግድ ምክር ቤቶችን ሀገራዊ በሆኑ ወቅታዊ ጉዳዮች ላይ የንግዱ ህብረተሰብና መንግስት የሚወያዩባቸውን የግንኙነት መድረኮች ችግሮች ስር ሳይሰዱ ቶሎ የመቅረፍ ዕድሉን እንዲያገኙ መፍትሄዎቹን ለማፈላለግ ከሚመለከታቸው ተቋማት ጋር አብሮ መስራትን የሚያበረታታ እንዲሆን እንሻለን ተብሏል። የሀገሪቱ የንግድና ኢንቨስትመንት ምህዳር ወደ ላቀ ደረጃ እንዲሸጋገር መንገድ በመጥረግ በኩል ሚናችንን ለመወጣት ከሚመለከታቸው አካላት ጋር በመሆን የጋራ ድምፅ የምናሰማበትን መንገድ መንግስት እንደሚያመቻችም ነጋዴዎችና ወኪሎቻቸው ተስፋ አድርገዋል። በአሁኑ ወቅትም መንግስት እየወሰዳቸው ያሉ የለውጥ እርምጃዎች ውስጥ የግሉ ዘርፍ ሚናውን እንዲወጣ ሐሳብ የሚንሸራሸርበት እንዲሆንም ጭምር ጠይቀዋል። ኢትዮጵያ ኢኮኖሚዋ በጠንካራ መሰረት ላይ እንዲገነባና ዘላቂ እንዲሆን የንግድ ምክር ቤቶች የፖሊሲ ግብዓት ሊሆኑ የሚችሉ ነጥቦችን በየወቅቱና በተከታታይ ደረጃውን በጠበቀ መልኩ በማቅረብ ከመንግስት ጋር መወያየታቸው እጅግ የሚበረታታ ጉዳይ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።